ይሁን። እግዚአብሔር በዚህ መልክ ካመሰገንን ቀጥሎ በዓሉ በእነማንና ማን ማን ባለድርሻ የቤተክርስቲያኒቱ አካላት ባሉበት ተከበረ የሚለውን ለእናንተ address ለማድረግ ይህን ታላቅ በዓል ለማክበር የተገኙ የቤተክርስቲያኒቷን ከፍተኛ የስራ ኃላፊዎች እጠራለሁ። ይሄ ፕሮቶኮል ነው። በየፌርማታው በተቀያየርን ቁጥር አንጠራውም። አንድ ጊዜ ነው የሚጠራ። አሁን በእኔ ይህንን ከጠራው በኋላ ወደ ቀጣዮቹ መልእክቶች እሄዳለሁ። በመጀመሪያ የተከበሩ ዶክተር አካለወልድ ተሰማ መምህር፣ የጠቅላይ ቤተ ክህነት የአስተዳደር መምሪያ ኃላፊ፣ የተከበሩ ሊቀ ሕሩያን ዳዊት ታደሰ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ መጋቤ ሥርዓት ሳህሉ ማታ የአዲስ አበባ ሀገረ ስብከት የሰው ሀብት ልማት ዋና ክፍል ኃላፊ፣ የተከበሩ መላከ ገነት በቀለ ዘውዴ የአዲስ አበባ ሀገረ ስብከት የማህበራት ማደራጃ ዋና ክፍል ኃላፊ፣ የተከበሩ ሊቀ መዘምራን ብርሃኑ ጌጡ የጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ ምክትል ኃላፊ፣ የተከበሩ ሊቀ ትጉሃን ደመላሽ ቶጋ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስብከተ ወንጌል ክፍል ኃላፊ፣ የተከበሩ መምህር ዕዝራ መሰረት የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ቁጥጥር ክፍል ዋና ኃላፊ፣ የተከበሩ መልአከ አርያም መንግስቱ ዘላለም የደብረ ከዋክብት አቡነ አረጋዊ ወቅዱስ ገብረ ክርስቶስ አስተዳዳሪ፣ ሊቀ ጉባኤ መሐሪ ጥበቡ የጠቅላይ ቤተ ክህነት ቤቶች አስተዳደር መምሪያ፣ እጅግ የምንወዳቸው የተከበሩ መጋቢ ሐዲስ መምህር ወልደ ትንሣኤ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት መምህር፣ የተከበሩ መልአከ ፀሐይ አብይ መሸሻ የሰርቲ አንቀጸ ብርሃን ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ ሕይወት ተክለ ብርሃን የፉሪ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ ፍስሐ ፍስሐ ጌትነት የጀሞ መንበረ ፀሐይ ቅድስት ልደታና አቡነ ሀብተ ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ ኖኅ መንግስቱ ድረስ፣ የተከበሩ መጋቢ ሃይማኖት አባ መጋቢ ሐዲስ አባ ዳዊት አማረ የመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ዋና ተቆጣጣሪ፣ ክቡራን የደብሩ የሰበካ ጉባኤ አባላት፣ የተከበሩ የደብራችን ዋና ጸሐፊ ሊቀ ስዩማን ኃይለ ሚካኤል ወሰኔ፣ የተከበራችሁ የዚሁ ታሪካዊ ሕንፃ ቤተ ክርስቲያን የሕንፃ አሰሪ ኮሚቴ ሰብሳቢ ሪፖርት ያቀረቡልን ጨምሮ፣ ክቡራን ሊቃውንተ ቤተ ክርስቲያን ከተለያየ ቦታ መጥታችሁ ይህንን የድኅነት ዕለት እግዚአብሔርን በማመስገን ግርማ ሌሊቱን ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ እንዲሁም የተከበራችሁ የደብራችን የሰንበት ትምህርት ቤት ወጣቶች መዘምራን፣ በአጠቃላይ በክርስቶስ በደሙ የከበራችሁ ይችን ዕለት ርኢት የተባለች ዕለት የድኅነት መሰረት የሆነችውን ዕለት ለማክበር በዚህ ዕለት የሚከብረውን መድኃኔ ዓለምን ስሙን እየጠራችሁ መባ እያቀረባችሁ ጸሎት መስዋዕት እያቀረባችሁ ለመባረክ የተገኛችሁ ምዕመናንና ምዕመናት ከቅርብም ከሩቅም የመጣችሁ ሁላችሁም አስቀድመን ስሙን በጠራነው ባመሰገነው በአምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንኳን ለዚህ ዕለት በሰላም አደረሰን አደረሳችሁ። እግዚአብሔርን አመስግኑ። እለ በገሃድ ከመ ትርአዩ ፈቃዶ ለኢየሱስ ክርስቶስ ወኩሎ ምስጢረ መድኃኒትክሙ። ይህ ቃል ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ከዕርገቱ አስቀድሞ ደቀ መዛሙርቱን ለማጽናት ለተልእኮ ለአገልግሎት ለማብቃት የተናገረው ኃይለ ቃል ነው። በግዕዝ ነው የጠቀስኩት። በአማርኛው የጌታችን የመድኃኒታችን የኢየሱስ ክርስቶስን ፈቃዱን ሰውን ለማዳን የጠፋውን ዓለም ለማብራት ትንሣኤ ሙታንን ለማረጋገጥ ዲያብሎስን ድል ለመንሳት ያለውን ፈቃዱ ታውቁ ዘንድ ደግሞም ይህን ዓለም ያዳነበትን የድኅነት ምስጢር የተባለችውን ምስጢር ትረዱ ዘንድ ተጠርታችኋል ብሎ ለደቀ መዛሙርቱ የተናገረው ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬውን ዕለት ስናከብር መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ያዳነበትን ጥበቡን፣ ለእኛ የከፈለውን ዋጋ፣ በደሙ የተገዛን የእሱ ልጆች መሆናችንን አውቀን ተረድተን በዚህ ለመክበርና ለመባረክ ለመቀደስ ተገኝተናልና በዚህ ከመጣን አይቀር በደሙ የተገዛን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልጆች መሆናችንን አውቀን ከዚህ ቀጥሎ የሚሰጠውን ትምህርት በጥሞና ተረጋግተን ማዳመጥ ይጠበቅብናል ማለት ነው። እንዲህ አይነት ትልልቅ መንፈሳዊ በዓላትን ስናከብር የክርስቶስን ደም ዋጋ የሚያሳጣ፣ በክርስቶስ ደም መገዛታችንን የሚያዘናጋ ብዙ ክፉ መንፈስ አለና ከዚያ ራሳችንን ጠብቀን አዘናጊ የሆነውን ክፉ መንፈስ ድል ነስተን ለማዘናጋት ምክንያት የሚሆኑ ጊዜ የሚፈጁ ነገሮችን ሁሉ ወደ ጎን ትተን በቀጥታ ቃሉን እንማራለንና ቃሉን ለመማር የሚያስፈልገን ደግሞ ጊዜውን በአግባቡ መጠቀም አንዱ ስለሆነ ጊዜውን ብዙ ጊዜ በእንዲህ አይነት የተቀደሰ አውደ ምሕረት ላይ የምናባክነው ልትባረኩ መጥታችሁ፣ ድህነት ፈልጋችሁ መጥታችሁ፣ ያዳነንን የባረከንን የቀደሰንን በመስቀል ላይ የተሰቀለንን የክርስቶስን ፍቅር ለማግኘት መጥተን ከዚህ ላይ እኛን በማሽገቢ እንደምናደርግ ተስፋ አድርገን ወደ ወንጌሉ ነው የምንሄደው። በእርግጥ ሁለት አይነት ግንዛቤ ያለው ማህበረሰብ እንደሚኖር ከዚህ መካከል እረዳለሁ። አንደኛውና አብዛኛው ማህበረሰብ በዚህ ቅዱስ አውደ ምሕረት ላይ ልመናን ላለማላመድ በርትተን እየሰራን ወንጌል የሚሰበክበት እንጂ ልመና የማይካሄድበት አውደ ምሕረት መሆኑን የምትገነዘቡ በርካታ ምዕመናን፣ በተለይ የአጥቢያው ምዕመናኖች አላችሁ። ሌላውና ሁለተኛው ክፍል ምናልባት ለዓመቱና ለዕለቱ ተስላችሁ በብዙ ቦታ ላይ ያሉትን ልማዶች ተገንዝባችሁ ይህን የሚያክል ታሪካዊ ሕንፃ እየተሰራ የቀረበውን ሪፖርት ሰምተን ልመና የማያካሂዱት ለምንድን ነው ብሎ የሚጠይቅ አካልም ሊኖር እንደሚችል እንገነዘባለን። ሁላችንም አንድ የሚያደርገን ግን ከዚህ ማሳሰቢያ በኋላ በዙሪያው ያሉ ሙዳየ ምጽዋት ሳጥኖች ይህንን የሚያስተናግዱን ስለሆነ፣ በተጨማሪ ዣንጥላዎችንም ወደ እናንተ የምናዞር ስለሆነ በዚያ ስጦታችሁንና መባችሁን ታስተላልፋላችሁ። የህንፃው ሪፖርት እንደሰማችሁት በርካታው ትልልቁ ስራ ተሰርቶ አጠናቀን ለአገልግሎት ለማብቃት የሚቀሩን ነገሮች ተገልጸዋልና ለዚህ ሁላችሁም ርብርብ እንድታደርጉ በመድኃኔዓለም ስም አሳስባችኋለሁ። ምናልባት ግን ልመና ካልተካሄደ በቦርሳዬ የያዝኩትን፣ በእጄ ያንጠለጠልኩትን፣ በመቀነቴ የቋጠርኩትን መልሼ ይዤ እሄዳለሁ የሚል ሰነፍ ካለ ስንፍናው እስኪለቀው ከምንጸልይለት ውጭ ይህንን ሀሳብ ለማበረታታት የልመና መርሃ ግብር የማናካሄድ መሆኑን በዚሁ እንድትገነዘቡ እንፈልጋለሁ። ምናልባት ወደ ወንጌል አገልግሎቱ እንሂድ፣ ልመናው ይቅር፣ ማሳሰቢያው ጥሩ ነው የምትሉ ካላችሁ፣ በተለይ በዚህ ልምድ የቆያችሁቱ እልል ብላችሁ እግዚአብሔርን በማመስገን በድምፅ ግለጹ። ገብቷችሁ ነው እልል ያላችሁት? ልመና ይቁም፣ ሳንለምን እንሰጣለን ነው አይደል? እርግጠኛ መሆን ስለምፈልግ ነው። እንደዚያ ከሆነ ድገሙ። የለም ሳንለምን መስጠት ይጨንቀኛል፣ ልመና ቢካሄድ ጥሩ ነው ለህንፃው የምትሉ ደግሞ አጨብጭቧል። በጣም ጥሩ። ሶስት ሰውና አራት ሰው የሀሳብ ልዩነት ቢኖር በዚህ ሁሉ ቁጥር ባለው ሕዝብ ምንም ችግር ስለሌለው አሁን እልል ያላችሁት በመጨረሻ ከጎናችሁ ካሉ ሰዎች ሀሳቡን ተረዱና ወደ አገልግሎቱ ነው የምንሄደው። ከአገልግሎቱ በፊት የተከበሩ አቶ ብሩክ የህንፃ አሰሪ ኮሚቴ ሰብሳቢ ሊቀመንበር ያቀረቡት ሪፖርት እንደተጠበቀ ሆኖ በዋናነት የሚያስፈልጉ በጣም አሁን ይህንን ህንፃ ለማጠናቀቅ የሚጠይቁን ማቴሪያሎች አሉ፣ እነሱን እገልጻለሁ። በትልቁ አሁን ፈጥነን እንዳንራመድ ያደረገን ከላይ የምታዩት የዶሙ ሞዛይክ እጅግ በጣም ውድ በሆነ ዘመን ተሻጋሪ በሆነ ውድ ማቴሪያል ስለተጀመረ፣ እሱ ዋጋው ውድ ስለሆነ፣ ስናየው የምንደሰትበት ስለሆነ እሱ የጉልላት ሞዛይክ ማልበስ በካሬ 28 ሺህ ብር ሲሆን የአንዱ ካሬ ዋጋ፣ ይህንን በካሬ የምትችሉ የተሸፈነው አሁን እንደምታዩት ነው። ቀሪውን ለማጠናቀቅ በካሬ 28 ሺህ ብር ሲሆን የአንድ ካሬ ከዚያም በላይ የምትችሉ በህንፃ አሰሪ ኮሚቴው ቢሮ እየተገኛችሁ ገንዘባ ስጦታችሁን በማበርከት የምትችሉትን በመታዘዝ እንድትተባበሩ ነው። ሁለተኛው waterproof ለጣራው በካሬ እስከ ብር 450 ሲሆን 1700 ካሬ ነው አጠቃላዩ። የዚህ ጠቅላላ ዋጋ 765 ሺህ ብር የሚጠይቅ ይሆናል። ይህንንም በምትችሉት መጠን እንድትሳተፉ ነው። ሶስተኛው የመስኮትና የበር ስዕል ማስቀመጫ በግራይት በሜትር linear 11 ሺህ ሲሆን የሚቀረው 150 ሜትር ነውና ይህንንም በምትችሉት እንድትተባበሩ መግለጽ እንፈልጋለን። አራተኛው ከስምንቱ በሮች ቀሪ የበር ስራዎች አራት ሲሆኑ ይህም በአማካኝ አንድ በር 500 ሺህ ወይም በካሬ መሳተፍ ለምትፈልጉ የአንድ ካሬ ዋጋ 32 ሺህ ብር መሆኑን ተገንዝባችሁ በቀሪዎቹ በሮችም ላይ እንድትረባረቡ የምትሳተፉበትን እድል መግለጽ እንፈልጋለን። አምስተኛ የመቅደስ መሬት ሴራሚክ የቀረው 2000 ካሬ ሜትር ስለሆነ አብዛኛው ካሬ ሜትር ተሸፍኗል። ይህን የቀረው 2000 ካሬ ሜትር በካሬ ሜትርም ከዚያም በላይ በመቻል እንድትረባረቡ እንፈልጋለን። የሴራሚኩን አንድ በጎ አድራጊ አብዛኛውን የሸፈኑልን አንድ ግለሰብ ናቸው። አሁንም የሚያስተምሩን እጅግ የምንወዳቸው በታላቁ ዩኒቨርሲቲ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በርካታ ደቀ መዛሙርትን በነገረ መለኮት ትምህርት እየመለመሉ ለቅድስት ቤተክርስቲያን አገልግሎት የሚያበቁት ሁላችንም የተነፈሱብንና ለአገልግሎታችን መሳካት ከእሳቸውም ያገኘነውን መክሊት የምንመሰክርላቸው አባታችን መምህራችን መጋቤ ሐዲስ ወመጋቤ ምስጢር ወልደ ትንሣኤ ይሆናሉ። በቀጥታ አውደ ምሕረቱን ለእርሳቸው አስረክባለሁ። እግዚአብሔር መንፈስ ቅዱስ ሁላችንንም